በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ እግዚአብሔር ልጆች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ ይቅርታውና በረከቱ ረድኤቱ ያልተለየን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አማላጃችን የአማኑኤል እናት ከፍጡራን በላይ ከፈጣሪ በታች የሆነች ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ዳግማዊ ትንሣኤው በሰላም አደረሳችሁ፣ በሰላም አደረሰን። ዛሬ እንግዲህ ዳግማዊ ትንሣኤ ነው። በዚህ በዳግማዊ ትንሣኤ አንድ ትምህርት እንማማራለን። ይህም ትምህርት የሚሆነው ድንጋዩን ማን ያንሳልን የሚል ይሆናል። እግዚአብሔር አምላካችን ለእኔ ለምናገረው ለማስተምረው ለባሪያው የምናገርበትን አንደበት እናንተም የምትሰሙበትን የምታስተውሉበትን እዝነ ልቦና እግዚአብሔር አምላካችን ያድለን። የቅዱስ ቃሉንም በረከት በሕይወታችን ላይ ያሳድርብን። አሜን። ድንጋዩን ማን ያንሳልን? የተወደዳችሁ የእግዚአብሔር ልጆች እንግዲህ ትንሣኤ አንድ ብለን የዛሬ ሳምንት ዕለተ እሁድ ሚያዝያ 16 ጀምረን እያከበርን እንገኛለን። እነሆ ትንሣኤ ከሌሎች በዓላቶች የሚለዩት በዓሉ የሚከበረው ለ50 ቀናት ናቸው። ለ50 ቀናቶች በዓሉ ትንሣኤ ይከበራል፣ ደስታው ይከበራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ ሞቶ፣ ስለኛ ብሎ ሙስና መቃብርን አጥፍቶ ሞትን ገድሎ ስለኛ ብሎ እነሆ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከሞት መነሳቱን በሞቱ ሞታችንን እነሆ መሻሩ እነሆ በትንሣኤው ትንሣኤ እንደሰጠን እያሰብን የምናከብረው ታላቅ በዓል ነው። ስለዚህ በዚህ በዓል ላይ እነሆ ብዙ የክርስቶስን መነሳትና ክርስቶስ ከተነሳ በኋላ ያደረጋቸውን ታምራቶች የተደረጉትን ታምራቶች እነሆ ስንማማር እንቆያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን። ድንጋዩን ማን ያንሳልን? ይህንን ታሪክ የምናገኘው ይሄ ቅዱስ ቃል ተጽፎ የምናገኘው በማርቆስ ወንጌል በምዕራፍ 16 ከቁጥር 3 ላይ ነው። እነሆ ቅዱስ ቃሉ እንደዚህ ይላል። አብረን ቅዱስ ቃሉን እናንብበው። የማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እናነበዋለን። ሰንበትም ባለፈች ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ስጋውን ሊቀቡ ሽቶ ገዙ። በእሁድ ሰንበትም እጅግ ማልደው ፀሐይ በወጣ ጊዜ ወደ መቃብር ሄዱ። እርስ በእርሳቸውም ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ድንጋይቱ እጅግ ታላቅ ነበረችና ይላል። ለቅዱስ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ድንጋዩ ከመቃብሩ አፍ ላይ ማን ያነሳልናል? እነሆ እነዚህ ሶስት ታላላቅ ቅዱሳን አንስቶች ማርያም መግደላዊት፣ የያዕቆብ እናት ማርያምና ሰሎሜም እነሆ የአምላካቸውን የጌታቸውን የአዳኛቸውን የንጉሳቸውን የፈጣሪያቸውን ስጋ በውድ ሽቶ ገዝተው እነሆ ሊቀቡት ማለው ፀሐይ በወጣ ጊዜ እነሆ ወደ ኢየሱስ ክርስቶስ ወደ ተቀበረበት ወደ አዲስ መቃብር እነሆ ሄዱ ይላል። በመቃብሩ ላይ እነሆ አይሁዶች ታላቅ መቃብር አቁመው ነበር። በመቃብሩ ላይ ታላቅ ድንጋይ አቁመው ነበር። መቃብሩን በታላቅ ድንጋይ እነሆ ዘግተውት ደፍነውት በድንጋዩም ላይ ማተብ አትመውበት እነሆ ወታደሮችን አስቀምጠው በዛ መቃብር ላይ እነሆ አይሁዶች በወታደሮች ያንን መቃብር ያስጠብቁት ነበር። የክርስቶስ መቃብርን ወታደሮች ይጠብቁት ነበር። በላዩ ላይ ደግሞ ትልቅ ድንጋይ ተዘግቶ ነበር። እነዚህ ሴቶች እነሆ ያ ድንጋይ ቢቀመጥም፣ ያ ድንጋይ በመቃብር ላይ ቢዘጋም፣ ድንጋዩን እነሆ በመቃብሩ ተዘግቶ ንጉሳቸውን ቢሸፍንባቸውም፣ እነሆ ድንጋዩ አምላካቸውን ቢሸፍንባቸውም፣ እነሆ ድንጋዩ ፈጣሪያቸውን ቢሸፍንባቸውም፣ ታላቅ ቢሆንም ግን እነዚህ ሴቶች እነሆ በመንገዳቸው ላይ ሽቶ ገዝተው እነሆ ድንጋዩም ታላቅ ነው፣ ማን ያንከባልልናል? ማን ያነሳልናል? ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል? እያሉ ሄዱ ይላል። ወደ ክርስቶስ ወደ ተቀበረበት እነሆ ወደ ተቀበረበት መቃብር ሄዱ ይላል። ድንጋይ የሚገርም ነው። ታላቅ ድንጋይ። እኛ በሕይወታችን ታላቅ ድንጋይ ተቀምጦብናል። በሕይወታችን ታላቅ ድንጋይ በአሁን ሰዓት ተቀምጦብናል። ያላስተዋልነው፣ ያልተመለከትነው ታላቅ ድንጋይ በሕይወታችን ላይ ተቀምጦብናል። ታላቅ ድንጋይ በዘመናችን ላይ ተቀምጦብናል። ታላቅ ድንጋይ እግዚአብሔር እንዳንመለከት፣ ታላቅ ድንጋይ ቅዱስ ቁርባን እንዳንወስድ፣ ታላቅ ድንጋይ ንስሐ እንዳንገባ፣ ታላቅ ድንጋይ መንፈሳዊ ነገሮች እንዳናከናውን ተቀምጦበታል። መንፈሳዊ ሕይወታችን ላይ ታላቅ ድንጋይ ተቀምጦበታል። እድላችን ላይ ታላቅ ድንጋይ ተቀምጦበታል። የምናስበው ሀሳቦችና የምናቅዳቸው እቅዶች እንዳይሳኩና ነገሮቻችን እንዳይስተካከሉ፣ እንዳይሳኩ በእድላችን ላይ ታላቅ ድንጋይ ተቀምጦበታል። በበረከታችን ላይ ታላቅ ድንጋይ ተቀምጦበታል። ሰርተን የምናገኘው ገንዘብ ደሞዛችን ወር አይበቃንም። ድንጋዩ ኑሮ ውድነት ነው። ድንጋዩ ሰላም ማጣት ነው። በረከታችን በታላቅ ድንጋይ ተዘግቷል። ቤታችን ውስጥ በረከት የለም። ዱቄቱ የት እንደሚገባ አናውቅም። ለወር ይደርስልናል ብለን የምናስፈጨው እህል 15 ቀን አይበቃም። ገንዘባችን ምን እንደሚወስደው ምን እንደሚሰልበው አናውቀውም። በረከት አልባ ህይወት እየኖርን እንገኛለን። ለምን ስንል በበረከታችን ላይ ታላቅ ድንጋይ ተቀምጦበታል። ኖ በስራችን ላይ ታላቅ ድንጋይ ተቀምጦበታል። ኖ ስራ እየሰራን እድገት አናገኝም። ተቀጥረን እየነገድን ስራችን ከፍ አይልም፣ ንግዳችን አይስፋፋም። ለምን ስንል በስራችን ላይ ታላቅ ድንጋይ ተቀምጧል። በቤተሰባችን ላይ ታላቅ ድንጋይ ተቀምጧል። ቤተሰቦቻችን ጋር ሰላም የለም። ቤተሰቦቻችን ጋር ፍቅር የለም። በቤተሰቦቻችን መካከል ጸብ፣ ጥል፣ ጭቅጭቅ ለምን አለ ስንል በቤተሰብ መካከል ውስጥ ታላቅ ድንጋይ ተቀምጧል። በትዳራችን ላይ ታላቅ ድንጋይ ተቀምጧል። ትዳራችን ዘወትርም ሰላም የሌለው፣ ፍቅር የሌለው፣ ደስታ አልባ ትዳር እየመራ እንገኛለን። የብዙ ሰው ትዳር በእንደዚህ አይነት ሁኔታ እየተመራ ነው። ለፍቺ የሚያደርሰው ትዳር ለምንድን ነው ስንል ታላቅ ድንጋይ በትዳር ውስጥ ስለተቀመጠ ነው። እነዚህ ታላላቅ ድንጋዮች በሕይወታችን አሉ። ይሄ ድንጋይ የመጀመሪያው ምንድን ነው ስንል ሰይጣን ነው። ሰይጣን በኑሯችን፣ በሕይወታችን፣ በስራችን፣ በበረከታችን፣ በእድላችን፣ በትዳራችንና በቤተሰባችን ላይ ተቀምጦ ሕይወታችን ምስቅልቅሉ እንዲወጣ የሚያደርገው ታላቅ ድንጋይ ሰይጣን ነው። በሀገራችን ታላቅ ድንጋይ ተቀምጧል። ይሄ ታላቅ ድንጋይ ዘረኝነት ነው። ይሄ ታላቅ ድንጋይ ስግብግብነት ነው። ይሄ ታላቅ ድንጋይ ጥላቻ ነው። ይሄ ታላቅ ድንጋይ አረመኔነት ነው። ይሄ ታላቅ ድንጋይ ራስ ወዳድነት ነው። ታላቅ ድንጋይ በሀገራችን ላይ ተቀምጦበታል። በዓለማችንም ላይ ታላቅ ድንጋይ ተቀምጧል። ይሄ ታላቅ ድንጋይ በዓለም ላይ ክፋት፣ እግዚአብሔርን መተው፣ እግዚአብሔርን መርሳት፣ ጣዖትን ማምለክ፣ አመንዝረኝነት፣ ዘፋኝነት፣ ስካር፣ ጋለሞታነት፣ ጭካኔ፣ መገዳደር፣ ጦርነት በዓለማችን ላይ የተቀመጠ ድንጋይ ነው። በጤናችን ላይ ታላቅ ድንጋይ ተቀምጧል። ይሄ ድንጋይ በሽታ ነው። በሕይወታችን በሙሉ ድንጋይ ተቀምጧል። ይህን ድንጋይ ማን ያንሳልን? እነዚህ ሴቶች ይህን ድንጋይ ማን ያነሳልና ብለው በእምነት ግን ከመራመድ አላቆሙም። በእምነት ወደ መቃብር፣ ወደ ክርስቶስ መቃብር ይራመዱ ነበር። የሚያራምዳቸው የክርስቶስ ፍቅር ነው። የአምላካቸው ፍቅር፣ ለአምላካቸው ያላቸው ጥልቅ ፍቅር ከመሄድ አላገዳቸውም። ድንጋዩ መቃብሩን ቢዘጋውም ነው ድንጋዩ እንደሚነሳ በእምነት አምነው በእምነት ተቀብለው ወደ ክርስቶስ መቃብር ሄደዋል። የወሰዳቸው ሰላም ነው። የወሰዳቸው ፍቅር ነው። የወሰዳቸው እምነት ነው። ለአምላካቸው ያላቸው ጥልቅ ፍቅር ነው ወደ ክርስቶስ መቃብር እንዲሄዱ አደረጋቸው። እነሆ ሲደርሱም ይላል፣ እነሆ ከቁጥር 4 ላይ፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 4 ላይ፣ አሻቅበውም በተመለከቱ ጊዜ ድንጋዩ ተንከባሎ አዩ። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ነጭ ልብስ ለብሶ በስተቀኝ ተቀምጦ አገኙና ደነገጡ ይላል። የሚገርም ነው። አሻቅበውም በተመለከቱ ጊዜ ይላል፣ ድንጋዩ ተቀምጦ፣ ድንጋዩ ተንከባሎ፣ ድንጋዩ ተነስቶ አዩ ይላል። ወደ ላይ ቀና ብሎ ሲያዩ ድንጋዩ ተንከባሎ አገኙት ይላል። እኛ በሕይወታችን ያለው ድንጋይ፣ የፈተና ድንጋይ፣ የመከራ ድንጋይ፣ የችግር ድንጋይ፣ የሰይጣን ድንጋይ፣ የመተት ድንጋይ፣ የዛር መንፈስ ድንጋይ፣ የአጋንንት፣ የሰይጣን፣ የዲያብሎስ ድንጋይ፣ የሰው ክፋት፣ ምቀኝነት ድንጋይ፣ የጠላቶቻችን ድንጋይ እንዲነሳልን አሻቅበን እግዚአብሔርን አንመለከትም። አሻቅበን አንነሳም። ፈተና ሲደርስብን አሻቅበን ወደ እግዚአብሔር አንጸልይም። ኢትዮጵያ በአሁን ሰዓት ባለችበት ፈተና ላይ እግዚአብሔር ከፈተና ያስመልጠን ዘንድ፣ እግዚአብሔር ፈተናውን ያርቅልን ዘንድ፣ ለሀገራችን ሰላምና ምሕረትን፣ ለሕዝባችን ፍቅርና አንድነትን ይሰጥልን ዘንድ፣ አጽራረ ቤተ ክርስቲያንና አጽራረ ሀገርን ያስታግስልን ዘንድ አሻቅበን ድንጋዩን፣ የጥላቻውን ድንጋይ፣ የዘረኝነቱን ድንጋይ፣ የክፋቱን ድንጋይ፣ የጠላቶቻችን ድንጋይ እግዚአብሔር ከሀገራችን ያስወግድልን ዘንድ አሻቅበን አንመለከትም። አሻቅበን ካየን ብዙ ጊዜ ሆኖናል። አሻቅበን ከጸለይን ብዙ ጊዜ ሆኖናል። በእምነት አሻቅበን ወደ እግዚአብሔር ከተመለከትን በጣም ረጅም ጊዜ ሆኖናል። ኢትዮጵያ ድንጋዩ የበዛባት አሻቅባ እግዚአብሔርን ማየት ስለተሳናት ነው። ትውልዱ እግዚአብሔርን አሻቅቦ ማየት ትቷል። ፖለቲከኞቻችን አሻቅበው እግዚአብሔርን አይደለም የሚያዩት። አሻቅበው ተንኮልን፣ አሻቅበው ዘረኝነትን፣ አሻቅበው ክፋትን ነው የሚመለከቱት። ትውልዱ ጣዖትን ነው የሚመለከተው። እነሆ እኛ አሻቅበን ድንጋዩ ቢበዛብንም እግዚአብሔርን መመልከት አለብን። በሕይወታችን ብዙ ፈተና ቢያጋጥመንም በስራችን፣ በትዳራችን፣ በቤተሰቦቻችን፣ በአኗኗራችን ፈተናዎች ቢበዙብን፣ ፈተናውን መቋቋም ቢያቅተን አሻቅበን ወደ እግዚአብሔር እነሆ እነዚህን ድንጋዮች ከሕይወቴ አንሳልኝ ብለን ልንጸልይ ይገባል። ድንጋዩን የሚያነሳልን ክርስቶስ ብቻ ነው። ድንጋዩን የሚያንከባልልን ክርስቶስ ብቻ ነው። እነሆ ክርስቶስ ሆይ በሕይወቴ የገቡትን እነዚህን የድንጋይ የሆኑትን ፈተናዎች ሁሉ አርቅልኝ ብለን መጸለይ ይገባናል። ስንጸልይ አሻቅበን ነው መጸለይ ያለብን። እነሆ ድንጋዩ ተነስቶ አዩ። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ነጭ ልብስ ለብሶ በስተቀኝ ተቀምጦ አገኙና ደነገጡ ይላል። የሚደንቅ ነው። መልአኩ ነጭ ልብስ ለብሶ እነሆ እኛ እግዚአብሔርን ብንማጸን እነሆ ድንጋዩን አንሳልን ብንል ድንጋዩን አንከባሎ እኛን የሚጠብቅ መልአክ ልኮልን እግዚአብሔር ድንጋዩን አንከባሎልን ወደ ሕይወት መስመር እንገባለን። ወደ በረከታችን እንገባለን። ወደ ሰላማችን እንገባለን። ወደ ፍቅራችን እንገባለን። የሕይወታችን ምስቅልቅሎች ሁሉ ይስተካከሉልናል። በእምነት ከተጓዝን ድንጋዩን እግዚአብሔር ያንከባልልናል። የሚደንቅ ነው። እግዚአብሔር ክርስቶስ አምላካችን እነሆ አልዓዛርን ከሞት ሊያስነሳ በዚህ በዮሐንስ ወንጌል በምዕራፍ 11 ከቁጥር 39 ላይ ኢየሱስ ድንጋዩን አንሱ አለ ይላል። 4 ቀን ሞልቶት አልዓዛር በተቀበረበት መቃብር እነሆ ክርስቶስ ቀረበና እነሆ ይሄንን የአልዓዛርን መቃብር የዘጋውን ታላቅ ድንጋይ አንሱ አላቸው ይላል። ካነሱ በኋላ እነሆ አልዓዛር አልዓዛር ብሎ ክርስቶስ ተጣራ። 4 ቀን የሞላው የበሰበሰ ስጋ ዓይኑ የፈሰሰው አልዓዛር እነሆ ክርስቶስ አዲስ ልብስ አዲስ ስጋ ሰጥቶት እነሆ ከሞት ተነሳ። ድንጋዩ ተነሳልን፣ ከሞት ወጣ። በሕይወታችን የቆመው ድንጋይ ሲፈነቀልልን ሲነሳልን ነው ከሞት እንነሳለን። አሁን በቁማችን የሞትን ብዙ ሰዎች ነን። በቁማችን የሞትን፣ ተስፋ አልባ የሆንን፣ በረከት አልባ የሆንን፣ የጨለመብን፣ ዙሪያው ገደል የሆነብን፣ በፈተና የታጠርን ብዙዎች ነን። የፈተና ድንጋይ፣ ተስፋ አልባ የመሆን ድንጋይ፣ የፈተና ድንጋይ፣ የሰይጣን ድንጋይ በዙሪያችን ዘግቶብናል። ስለዚህ ሕይወታችንን መኖር አልቻልንም። ስለዚህ ድንጋዩ ሊነሳ ይገባል። የመጀመሪያው ድንጋዩ ሲነሳ ከልባችን ነው እግዚአብሔር የሚያነሳልን። በልባችን ያለው ክፋት፣ በልባችን ያለው ተንኮል፣ በልባችን ያለው ምቀኝነት፣ በልባችን ያለው ቅናት እነሆ እግዚአብሔር ያነሳልናል። ድንጋዩን አንሳልን ስንል መጀመሪያ እግዚአብሔር ከልባችን ነው ድንጋዩን የሚያነሳልን። በትንቢተ ሕዝቅኤል በምዕራፍ 36 ከቁጥር 26 ላይ እንደዚህ ይላል፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ይላል። የድንጋዩንም ልብ ከስጋችሁ አወጣለሁ። እኛ በአሁን ሰዓት ልባችንን የያዘው የድንጋይ ልብ ነው። የምቀኝነት ድንጋይ፣ የተንኮል ድንጋይ፣ የክፋት ድንጋይ፣ የዘረኝነት ድንጋይ፣ የጥላቻ ድንጋይ ልባችንን ሞልቶታል። ልባችን የሞላው ድንጋይ ነው። ልባችን ክፍት አይደለም። እነሆ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ማንም ቢኖር ወደ ውስጥ እገባለሁ ነው ያለው እግዚአብሔር። ዘወትር እግዚአብሔር አምላካችን ልባችንን ያንኳኳልናል። ነገር ግን ከፍተንለት አናቅም። በመምህራን፣ በሰባኪያነ ወንጌል፣ በቅዱስ ቃሉ እነሆ የልባችንን በር ያንኳኳልናል። አንከፍትለትም። በካህናቶች ልባችንን በንስሐ ያንኳኳል፣ አንከፍትለትም። በዲያቆናት ልባችንን ያንኳኳልናል፣ አንከፍትለትም። ተንሥኡ ለጸሎት ይላል ዲያቆኑ። ለጸሎት የሚነሳ የሚተጋ የለም። ካህኑ ሰላም ለሁላችሁ ይሁን ይላል። ንስሐ ግቡ ይላል። ንስሐ የሚገባ የለም። ለምን ሲባል ልባችን ድንጋይ ስለሆነ፣ ልባችን ስለማይሰበር፣ ለንስሐ ልባችን እየተሰበረ አይደለም። ኢትዮጵያ ልቧ ድንጋይ ከሆነ ቆየ። ልቡ ድንጋይ የሆነ ሰው ሊለወጥ አይችልም። ትውልዱ ልቡ ድንጋይ ስለሆነ ጥላቻ በልቡ ስላለ ይገዳደላል። ምክንያት እየፈለገ የሃይማኖት ምክንያት፣ የዘረኝነት ምክንያት እያገኘ ይገዳደላል። ሰዎች ጠንቋይ ቤት የሚሄዱት፣ የሚያስጠነቁሉት፣ በቤታቸው ውቃቢ፣ ጨሌ፣ ዛር የሚያመልኩት፣ ደብተራ ጋር ሄደው ወዳጆቻቸውን፣ ቤተሰቦቻቸውን፣ እህታቸውን፣ ወንድማቸውን፣ ዘመዳቸውን፣ ጎረቤታቸውን በመተት የሚያስሩት፣ የሚገድሉት ልባቸው ድንጋይ ስለሆነ ነው። ይሄን ድንጋይ ከልባችን ካላንከባለልን በስተቀር፣ ካላነሳን በስተቀር እግዚአብሔር ወደ ልባችን አይገባም። የልባችን ድንጋይ ስናነሳ እግዚአብሔር ወደ ልባችን ይገባል። አዲስ መንፈስንም ይሰጠናል። በውስጣችን አዲስ መንፈስን ያሳድርብናል። ይሄ መንፈስ የእግዚአብሔር መንፈስ ነው። የሚለውጥ መንፈስ ነው። ይሄ መንፈስ የሚያነጻ መንፈስ ነው። ይሄ መንፈስ የሚቀድስ መንፈስ ነው። ይሄ መንፈስ የሚለውጥ መንፈስ ነው። ይሄ መንፈስ ድንጋዩን የሚያነሳ መንፈስ ነው። የእግዚአብሔር መንፈስ እነሆ ነገሮችን ይለውጣል። የእግዚአብሔር መንፈስ ማንነታችን ይቀይርልናል። መጀመሪያ ግን እኛ ከልባችን ድንጋዩን ልናነሳ ይገባል። የልባችን ድንጋይ ሲነሳ የእግዚአብሔር መንፈስ በልባችን ላይ ይቀመጥና ማንነታችን ይቀይርልናል። በስጋችን ላይ የተቀመጠውን ድንጋይ ያነሳልናል። በበረከታችን ላይ የተቀመጠውን ድንጋይ ያነሳልናል። በትዳራችን ላይ የተቀመጠውን ድንጋይ ያነሳልናል። በኑሯችን ላይ የተቀመጠውን ድንጋይ ያነሳልናል። በእድላችን ላይ የተቀመጠውን ድንጋይ ያነሳልናል። በዘመናችን ላይ የተቀመጠውን ድንጋይ ያነሳልናል። ሕይወታችን ይከፈታል። እነሆ እነዚህ ሴቶች እነሆ መልአኩን አገኙ። እርሱም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁ። ተነስቷል፣ በዚህስ የለም፣ የተቀበረበትንም ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስም ወደ ገሊላ እንደሚቀድማቸው ንገሯቸው። እንደነገራቸውም በዚያ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃትና ድንጋጤ ይዟቸዋልና ስለፈሩም ለማንም አልተናገሩም። ያዘዛቸውንም ሁሉ ለጴጥሮስና ለወንድሞቹ ተናገሩ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ተገለጠላቸውና ለዘላለም ሕይወት የሚሆን የማይለወጥ ቅዱስ ወንጌልን ለፍጥረት ሁሉ ከምስራቅ እስከ ምዕራብ ይሰብኩ ዘንድ ላካቸው ይላል። በእሑድ ሰንበትም ማለዳ ተነስቶ ሰባት አጋንንትን ላወጣላት ለማርያም መግደላዊት አስቀድሞ ታያት ይላል። የሚደንቅ ነው። የሚደንቅ ነው። ማርያም መግደላዊት ሰባት አጋንንት የወጣላት፣ ማርያም መግደላዊት ከኃጢአት ከርኩሰት ነፃ ያወጣላት፣ የአጋንንትን ድንጋይ ከሕይወቷ ያንከባለላት ያነሳላት ነው። ከሕይወቷ የዝሙትን ድንጋይ ያነሳላት ማርያም መግደላዊት እነሆ ታማኝ ሆና እነሆ ክርስቶስን አየችው። ክርስቶስ በሰንበትም የመጀመሪያው ቀን ለማርያም መግደላዊት ታያት ይላል። ማርያም መግደላዊት ድንጋዩን ያነሳላትን ክርስቶስን አልተወችው። ማርያም መግደላዊት እነሆ በድንጋይ የክርስቶስ ያዳናትን ድንጋዩ ያነሳላትን አምላኳን ድንጋዩ ተዘግቶበት በመቃብር ቢሆንም ግን እርሱን ለመጠየቅና ስጋውን ሽቶ ለመቀባት ወደ እርሱ ከመገስገስ አላቆማትም። ፍርሃት፣ ድንጋጤ እርሱን ከማምለክ እርሱን ከማመስገን አላገዳትም። እኛ በሕይወታችን ብዙ ፍርሃትና ብዙ ድንጋጤዎች አሉብን። እነዛ ሁሉ እንዳናመልክ እግዚአብሔር እንዳናመሰግን ይይዙናል። ለምን ስንል እምነት ስለሌለን ነው። እግዚአብሔር በሕይወታችን ብዙ ጊዜ አድኖናል። ነገር ግን እግዚአብሔርን እንረሳዋለን። እግዚአብሔር ስንት ነገር አድርጎልናል በሕይወታችን፣ ስንት ድንጋይ በሕይወታችን አንስቶልናል።
ስንት የኃጢአት ድንጋይ እግዚአብሔር አንስቶልናል። ስንት የክፋት ድንጋይ እግዚአብሔር አንስቶልናል። ስንት የፈተና ድንጋይ እግዚአብሔር አንስቶልናል በሕይወታችን። ነገር ግን እግዚአብሔርን የማናመሰግን፣ እግዚአብሔርን የማናመልክ ብዙ ሰዎች አለን። ማርያም መግደላዊት ግን እነሆ ክርስቶስን ሽቶ ከመቀባት እነሆ አላገዳትም። ድንጋዩ ቢዘጋም እነሆ ድንጋዩን አንከባልላለሁ ብላ በእምነት ተጓዘች። ድንጋዩ ተንከባሎ አገኘች። ከእህቶቿ ከያዕቆብ እናት ከማርያም ከሰሎሜ ጋር ሄደች። የክርስቶስን ሥጋ አጣችው። ነገር ግን ክርስቶስ ታያት ይላል። ዛሬ የምናከብረው በዮሐንስ ወንጌል በምዕራፍ 20 ላይ የምናገኘው በስምንተኛውም ቀን ይላል። የዮሐንስ ወንጌል ምዕራፍ 20፣ መጽሐፍ ቅዱሳችሁን አውጥታችሁ የዮሐንስ ወንጌል ምዕራፍ 20 ላይ አብረን እናነባለን ቅዱስ ቃሉን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የዮሐንስ ወንጌል ምዕራፍ 20፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር ነው እንደዚህ ይላል። ከቁጥር 16 ጀምሮ እንደዚህ ይላል። ጌታችን ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታችን ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግኩኝምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገራቸው አላት። ማርያም መግደላዊትም ሄደች፣ ጌታን እንዳየች ይህም እንዳላት ለደቀ መዛሙርቱ ነገረቻቸው። ድንጋዩ ሲንከባልላት በሕይወቷ መስካሪ ሆነች። በእምነት ስትጓዝ መስካሪ ሆነች። መስክራ ለደቀ መዛሙርቱም ነገረቻቸው። እነሆ በመጀመሪያውም በሳምንቱ የመጀመሪያው ቀን እነሆ ለደቀ መዛሙርቱ እነሆ ተገለጠላቸው። እንደገናም ደግሞ ይላል ቁጥር 24 ላይ ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርት ጋር አልነበረም። ሌሎች ደቀ መዛሙርቱም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ፣ በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወዲህ አምጣ፣ እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌቴ አምላኬ ብሎ መለሰ ይላል። እነሆ ደጆች ተዘግቶ ሳሉ ኢየሱስ መጣ። የሚገርም ነው። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል እነሆ በተዘጋ መቃብር ላይ እነሆ ክርስቶስ ተነሳ። ክርስቶስ በተዘጋ ቤት ውስጥ የሚገባ አምላክ ነው። በድንግል ማርያም በድንግልና በተዘጋ ድንግልና ገባ። በተዘጋው ድንግልና ተወለደ። በተዘጋው ድንግልና ያለፈ አምላክ ነው ክርስቶስ። እነሆ ሐዋርያቶች ቶማስ ተጠራጣሪ ነበር። ለምን ሲባል ቶማስ የአይሁድ ዘር ነበረበት። አይሁዶች ተጠራጣሪዎች ናቸው። ትንሣኤ ሙታን አለ ብለው አያምኑም፣ አለ ብለው አያምኑም። ስለዚህ ቶማስ ተጠራጣሪ ነበር። ከ8 ቀን በኋላም ክርስቶስ በድጋሚ ለደቀ መዛሙርቱ ለሁለተኛ ጊዜ ተገለጠላቸውና ሰላም ለእናንተ ይሁን አላቸው። ቶማስንም እጅህን ወደ እኔ አምጣ ብሎ እጁና ጎኑን እንዲዳስስ አደረገው። የዚህን ጊዜ ቶማስ አመነና ጌታዬ አምላኬ ብሎ መለሰለት ይላል። እነሆ ክርስቶስም ተጠራጣሪ አትሁን ብሎት በቶማስ ውስጥ ያለውን የጥርጥር ድንጋይ አስወገደለት፣ አነሳለት። ክርስቶስ ድንጋይ የሚያነሳ አምላክ ነው። እርሱ የታመነ አምላክ ነው። ስለዚህ በሕይወታችን ያሉትን ነገሮች ሁሉ ክርስቶስ በሕይወታችን የገቡትን ድንጋዮች ሁሉ በትዳራችን፣ በቤተሰባችን፣ በኑሯችን፣ በስራችን፣ በሕይወታችን፣ በዘመናችን የገቡትን ድንጋዮች ሁሉ ክርስቶስ እንዲያንከባልልን እንዲያነሳልን የእግዚአብሔር የክርስቶስ መልካምና ቅዱስ ፈቃዱ ይሁንልን። መልካም በዓል ይሁንላችሁ፣ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።